الدعوة السلفية في اليمن ذروتها دماج، فافهموا هذا أنتم أو غيركم.
وهو الركن الخامس من أركان الإسلام، وهو ختام الأمر وتمام الإسلام وكمال الدين. والله سبحانه وتعالى ፍቃድ ዛሬ የምንተዋወሰው ስለ ሐጅ ይሆናል። ስለ እስልምና ከመሰረቶቹ አንዱ የሆነው ከምሰሶዎቹ ወይንም ከግንባታዎቹ ትልቁ አንዱ ትልቁ ምሰሶና ግንባታ በእስልምና ነቢዩ ዓለይሂ ሰላቱ ወሰላም አንድ ሁለት ብለው መሰረቱን ሲያስቀምጡ በአንድ ሐዲስ ላይ አራተኛ አድርገው ሲቆጥሩት በሌላ ሐዲስ ላይ አምስተኛ ሆኖ የተገኘው የነገሩ መጨረሻ የእስልምና ማሟያ የዲናችን ሙሉነት ተደርጎ የሚቆጠርበት ومن أنكر فرضية الحج ዑለማዎች ሐጅን ኢንካር ያደረገ ሰው በእስልምና የለም ብሎ የተቃወመ ዑለማዎች ተስማምተዋል። على أنه كافر مرتد عن الإسلام ይህ ሰው እንደሚከፍር ከእስልምና የወጣ የተመለሰ ተደርጎ እንደሚቆጠር በሙስሊሞች መካከል إلا أن يكون جاهلا بذلك በዚህ ጉዳይ አላዋቂ ሆኖ ዑዝር የሚሰጠው ወይ ደግሞ ራቅ ያለ ቦታ ላይ ስለ እስልምና ምንም የማያውቅ ሰው ሆኖ ካልተገኘ በስተቀር እስልምናን አሕካሞች ምንም የማያውቅ ሆኖ ማለት ነው። فهذا يعذر بجهله ይህ ባላዋቂነት ዑዝር ይሰጠዋል። ነገር ግን ምን ይደረጋል? ويعرف ويبين له الحكم እንዲያቅ እንዲረዳ እንዲገነዘብ ይገለጽለታል፣ ይነገረዋል። ከዛ በኋላ ነው እንግዲህ አለማወቁ ምክንያቱ ከተወገደ فإن أصر على إنكاره فهو كافر እምቢተኛ ሆኖ ከዛ በኋላ ከቀጠለ የኩፍር ሁክም የሚመጣበት። وأما ነገርማ من تركه تهاونا مع اعترافه بفرضيته فهذا لا يكفر። አንድ ሰው ችላ እያለ እየሰነፈ ሁልጊዜ የሚተወው ከሆነማ እያመነ ፈርድ መሆኑን ግድ መሆኑን ይህማ አይከፍርም። ولكنه على خطر عظيم ግን ዑለማዎች ምን ይላሉ? ይህ ሰው ግን በትልቅ አደጋ ላይ ነው ይላሉ። ሁልጊዜ እየተሳነፈ መተውና ችላ ማለቱ። እንደውም አንዳንድ ዑለማዎች እንደ ከፊልም ሰሓቦች ማለት ነው እንደ ዑመር ብን አልኸጣብ ረዲየላሁ ዐንሁ ችላ በማለቱ ሁልጊዜ አውቆ በመተው በዛ ጉዳይ ላይ ከሞተ ኩፍር የሚል ያክል ከባድ ወንጀል የሚል አላህ Subhanahu Wa Ta'ala ስለተናገረ ኩፍር የሚለውን ቃል ይዘናልና فإن شاء فليمت يهوديا أو نصرانيا ብሎ ዑመር ተናግሯል። በችልተኝነቱ በስንፍናው ምክንያት ሐጅ ሳያደርግ አንድ ሰው እየቻለ ዑዝር ሳይኖረው ቢሞት ከፈለገ ይሁዳ ሆኖ ከፈለገ ነሳራ ሆኖ ይሙት አለ ዑመር ረዲየላሁ ዐንሁ። ይህን አቋም በመያዝ እንደ ከፊል ዑለማዎች በዚህ ጉዳይ ላይ አቋም ይዘው እንዳከፈሩ እንደ መረጃው እይታ ግን አይከፍርም ነው። አንድ ሰው ችላ እያለ ሐጅ ሳያደርግ እየቻለ ቢሞትም ማለት ነው። ወአማ العمرة የዑምራ ጉዳይማ فصحيح من أقوال أهل العلم أنها واجبة በዑለማዎች መካከል ዋጅብ ነች አይደለችም በሚል ኺላፍ ቢኖርም ከመረጃው አንጻር ሲታይ ግን ዋጅብ መሆኗ ነው የሚታየው። لكن وجوبها أدنى من وجوب الحج። ኢብኑ ዑሰይሚን رحمه الله አላህ ይዘንለት የዑምራ ዋጅብነት በሰው ልጅ ላይ ከሐጅ ዋጅብነቱ ደረጃው ሲታይ ዝቅ ይላል ይላል። ቅድሚያ ቦታ የሚሰጠው ሐጅ ነውና ነው። ያንን ግዴታ ለመወጣት የዑምራውን ማለት ነው ብትንቀሳቀስ የምትመከረው ዋናው ከበድ ያለው ትልቁ በቅድሚያ ያለው ሐጅን ማድረግ ነው። والحج لا يجب إلا مرة واحدة في العمر وكذلك العمرة። የግዴታው ምን ያክል ነው የሚለው ከታየ በሐጅ ዙሪያ ላይ በእድሜ አንድ ጊዜ ይሆናል። ዑምራም እንደዛው ነው። አላህ ለአንድ ሰው ካገራለት ዑምራና ሐጅን ካደረገ በአንድ ጊዜ የሁለቱም ግዴታ ይወድቅለታል።
በተለያየ ጊዜ ደግሞ ካደረገም እንደዛው ይወድቅለታል። ይሄንም አስቀደመ ይሄንም አስቀደመ ይወድቅለታል ማለት ነው። ግን የትኛውን ያስቀድም በሚባል ጊዜ የሚመከረው ቅድሚያ ሐጅን እንዲፈጽም ነው። ምናልባት ግን ነገራቶች ሳይመቻቹ በመቅረታቸው ለዑምራ እንጂ ለሐጅ ፍጹም የማይመች ነገር አንድ ሰው ካጋጠመው ሁሉንም አይተውም። ما لا يدرك كله لا يترك جله። ሁሉንም አንተ መያዝ ካልቻልክ አብዛኛውን ትተዋለህ ማለት አይደለም። የቻልከውንም እንደበል እንደውም ትይዛለህ። ግን ከቻልክ ነው። አላህ አማራጩን ከሰጠህ ቅድሚያ የምታስቀድመው ሐጅ ይሆናል። በቁርአንና በሐዲስ ብዙ መረጃዎች ይኖራሉ የሐጅን ግዴታ በተመለከተ ማለት ነው። ለምሳሌ من أدلة فرضية الحج ما يأتي፣ ሐጅ በሰው ልጆች ላይ ፈርድ መሆኑን ከሚያመላክቱን መረጃዎች። በቅድሚያ መረጃዎችን ከማየታችን በፊት ብዙ ሰዎች ለሐጅ ያላቸውን ግንዛቤ እንዲያስተካክሉ ተንቢህ ማድረግ እፈልጋለሁ። ሐጅ ማለት ምናልባት በሐዲስ ደረጃ ሲጠቀስ አምስተኛ ቦታ ወይንም አራተኛ ቦታ ሆኖ ሊገኝ ይችላል። ይህ ማለት አላህ ስብሓነሁ ወተዓላ አስችሎ የምትተወው ነገር መጨረሻ የምታደርገው ነገር ነው ማለት አይደለም። በል እንደውም አላህ ካስቻለህ አቅሙን ከሰጠህ ካገራለህ ወዲያው የምታደርገው ነገር ነው። ለምን አላህ ፈርድ አድርጎታል ሲባል ግዴታው የሚለቅ አይደለም፣ በማድረግህ ነው የሚለቅህ ግዴታ። አላህ እስካገራለህ ማድረግ ግዴታ አለ ማለት ነው። እንግዲህ አንድ ሰው ግን ሳይችል ቀርቶ በማዘግየቱ እዛ ቦታ ላይ ነው የዑለማዎች የተለያየ አባባል የሚኖራቸው፣ ችግር የለውም ችግር አለው በማለት። ግን ዞሮ ዞሮ ግዴታው አይለቅም ነው አላህ ፈርድ እስካደረገው ድረስ። ችላ የምንለው ወይ ደግሞ ጊዜ በኋላ የምንሰጠው ወይ ደግሞ እድሜያችን ከገፋ በኋላ የምናደርገው፣ ለምሳሌ አንድ ሰው ካረጀ በኋላ ጉልበቱን ከጨረሰ በኋላ ወይ ሐጅ ሳያደርግ ሊሞት ነው ሲባል ያኔ የሚያደርገው ነገር እኮ አይደለም። በል እንደውም ሐጅ ማለት ስርዓቱ የጠበቀ ነው። ጤንነት የሚፈልግ ነው ካንተ፣ ጉልበት የሚፈልግ ነው ካንተ፣ ጊዜ የሚፈልግ ነው ካንተ፣ ገንዘብ የሚፈልግ ነው ካንተ። እነዚህ ነገራቶች አንተ ጋር ደግሞ የተሟሉ ከሆኑ አላህ ካገራለህ በጊዜ የምታደርገው ዒባዳ ነው። ወደ አላህ የምትቃረብበት ትልቅ የሆነ ኸይር ስራ ነው። በል እንደውም በጣም ሰብር የሚጠይቅም ዒባዳ ነው። እንግልትም በሽታም ድካምም ምንም ከመጣ ጤነኛ ሆነህ ጉልበተኛ ሆነህ የምትፈጽመው ዒባዳ ነው። ይህ ላረጁ ወይንም አዛውንቶች ለሆኑት የተደረገ ዒባዳ ወይንም አላህ የመደበው ዒባዳ እኮ አይደለም። ይህ ግንዛቤ ከየት እንደመጣ አይታወቅም። ምናልባት ወላሁ አዕለም አንዳንድ ሰዎች አቅም ያንሳቸውና ይህን ዒባዳ ለማድረግ ገንዘብ ያጥራቸዋል። ጊዜያት ይፈልጋሉ ለማጠራቀም ይህን ዒባዳ ለማድረግ ጊዜው ይሄድና መሰላቸት ወይ ደግሞ መዘናጋት ወይ መዳከም መሳነፍ የሚለው ነገር ይደራረብና ከዛ ጊዜያቶች እድሜ ዝም ብሎ ይሄዳል። ካረጀ በኋላ ደግሞ አንድ ሰው ምናልባት ያኔ ሊመቸው ይችላል። አብዛኛው ሰው ትኩረት የሚያደርገው ከሳንቲም ጋር ስለሆነ ያኔ ሊፈጽም ይችላል። ያኔ ደግሞ ሲያደርገው እንደ መጀመሪያው አይደለም። ብዙ ሰዎች እኮ ይሞታሉ ሐጅ ላይ። ምክንያቱ ምንድነው ሲባል ያለ እድሜያቸው ከባድ የሆነ ዒባዳ ስላደረጉ ጉልበት ያንሳቸዋል፣ አቅም ያጥራቸዋል፣ መሄድ መንቀሳቀስ አይችሉም። እዛ አካባቢ ላይ ያለው የአየር ሁኔታም ደግሞ ሊያባብስም ይችላል። በተጨማሪ ደግሞ ሰውነት የማይቋቋመው በሽታ ይመጣል። ከዛ በኋላ እንክብካቤ አስፈላጊ ነገራቶችን ያጣሉ። በዚያ ምክንያት አላህም ስብሓነሁ ወተዓላ የሚጨምረው ወይ የሚቀንሰው ነገር ይኖርና በዚሁ ሰበብ ሊሞቱ ይችላል። ሰው ልጅ እንደ ሰበብ ደግሞ ተጠቅሞ ጤንነቱን ጉልበቱን በጊዜ ማድረጉ ከእንደዚህ አይነት ችግሮች ደግሞ ያድነዋል።
ትልቅ ሰው ሆነህ አንተ ተንከባካቢ በፈለክ ሰዓት ሐጅ ማድረግህና አንተ ራስህን ችለህ ቁመህ ጤነኛ ጉልበተኛ ሆነህ በጣም አንተ ነገራቶችን በቀላሉ ማስተዋል በምትችልባቸው እድሜ ሆነህ ሐጅ ማድረግህ በጣም ፍጹም የተለየ ነገር ነው። በል እንደውም አላህ ስብሓነሁ ወተዓላ አግርቶልህ በጊዜ ሐጅን ማድረግ ከቻልክ ከዛ በኋላ ላጠፋኸው፣ ላጎደልከው፣ ላበላሸኸው በል እንደውም ትክክል አድርገህም ብትፈጽምም ራሱ ልትደጋግም ሌላ ጊዜ ልትጨምርም ጊዜ ይኖርሃል። ግን ጉልበትህ ከተሟጠጠ በኋላ እድሜህ ገፍቶ በል እንደውም አንዳንዱማ ጭራሽ የአይምሮ በሽታ የሚለው ነገር እስኪነካው ድረስ የጃጀ እርጅና ላይ ደርሶ ከዛ በኋላ ነው ሐጅ የሚያደርገውን የማያውቅ ሆኖ ማለት ነው። ምን እንደፈጸመ የማያውቅ፣ ምን ማድረግ እንዳለበት የሚያመላክተውም ሰው ሳይኖር ሲቀር ደግሞ የባሰ ይሆናል። የሚያበላሸው ይበዛል ከሚያስተካክለው ከሚፈጽመው። ስንቱ ነው ሐጅ ሂጃለሁ ብሎ ባለማወቁም በእርጅናውም በድካሙም ምክንያት ይነግሯችኋል። ሐጅ ያደረጉ ሰዎች ሆቴላቸው ላይ ቁጭ ብለው ሌሎቹ ሐጅ ሲፈጽሙ እነሱ እዛው ቁጭ ብለው መስጂድ ሰላት ብቻ ነው የተመላለሱ የሚሰሩ ባለማወቃቸውም በመድከማቸው። ይህ ድካም፣ ይህ ኪሳራ፣ ይህ ችግር ምን አመጣው? እኛ ግንዛቤያችንን ካስተካከልን አላህ ስብሓነሁ ወተዓላ ይህን ዒባዳ ፈርድ ሲያደርግ ለቻለ ነው ያለው እንጂ ላረጀ እኮ አይደለም። በእርግጥ ከአሰራር አኳያ ከአንዳንድ እይታም ከችግርም አኳያ ምናልባት የእድሜ ሁኔታ የነገራቶች ሁኔታ በአሰራር ላይ ይሄ መሆን አለበት ተብሎ ሊቀመጥ ይችላል። ያ ግን ከልካይ ነገር አይደለም። መንገድ አለው፣ መደረግ ያለበት ነገር ተደርጎ አንድ ሰው ዒባዳውን ፈጽሞ ወደ አላህ ስብሓነሁ ወተዓላ ተቃርቦ ግዴታውን ማውረድ መቻል አለበት። በአጭሩ ልል የፈለግኩት ምንድን ነው? ይህ ዒባዳ አላህ ስብሓነሁ ወተዓላ አቅማዳ ለደረሰ ሁሉ ግዴታ ያደረገው ዒባዳ እንደምን? እንደ ጾም፣ እንደ ሰላት፣ ገንዘብ ያለው ሰው ዘካ አለበት፣ ልጅም ትልቅም ቢሆንም እንደተባለው በሁሉም ሙስሊሞች ላይ አላህ ፈርድ አድርጎታል። እድሜ የተወሰነ ነገር የለው። ግንዛቤያችንን እናስተካክል። ለወላጆቻችን ላረጁ ሰዎች ብቻ አይደለም። በእርግጥ አንተ ለወላጅህ ማሰብህ አስቀድመህ እንዲያደርጉ መታገልህ ጥረት ማድረግ ኸይር ነገር ከመሆኑ ጋር ግን የተገደበ ነገር በትልቅ ሰው ወይንም የተገደበ ነገር እድሜው በገፋ ሰው ላይ ብቻ አይደለም። ይህን አመለካከት እናስተካከል። አላህ ስብሓነሁ ወተዓላ በል እንደውም ባዘዛቸው ግድ ባደረጋቸው ዒባዳዎች ተሽቀዳደሙ ይላል፣ ፍጠኑ ይላል። አጠቃላይ ፈስተቢቁል ኸይራት ወሳሪዑ ኢላ መግፊረትን ሚን ረቢኩም ይላል አላህ ስብሓነሁ ወተዓላ። ቅደሙ ይላል፣ የቻለ ያድርግ። ይህን ግንዛቤ እንድናስተካከል እግረ መንገድ የሰጠሁት ተንቢህ ነው። ወኢላ አላህ ስብሓነሁ ወተዓላ ፈርድ ሲያደርገው በሁሉም ሙስሊሞች ላይ አንድ ሰው ወደ ኋላ ወደፊት የሚለው አቅሙን፣ ሁኔታውን፣ ችግሩን እያየ እንጂ እየቻለማ ማሳለፍ ወይ ገና ልጅ ነኝ ወጣት ነኝ የሚል አመለካከት ይህ ስህተት ነው። ደግሞ እኛ አላህ ስብሓነሁ ወተዓላ እድሜያችንን ምን ያክል እንዳደረገው አናውቅም። አንተማመን ጤንነታችንና ጉልበታችን አንተማመን። አላህ ስብሓነሁ ወተዓላ የሰጠንን ጊዜ የአላህ መልእክተኛ ምንድን ነው ያሉት? ዒሽ ፊ ዱንያ ከአነከ ገሪብ አው ዓቢሩ ሰቢል። በዱንያ ላይ ስትኖር ልክ እንደ እንግዳ ወይ መንገድ ተሻጋሪ እንደሆነ ሰው። አብዱላህ ብን ዑመር ይሄን በመገንዘብ ሌሎቹን ሲመክር ምን ይላቸው ነበር? ኢዛ አምሰይተ ፈላ ተንተظር الصباح ወኢዛ አስበሕተ ፈላ ተንተظር المساء። ካመሸህ ንጋት አትጠብቅ፣ ካነጋህ ደግሞ ምሽትን አትጠብቅ። በሰው ልጅ ሞቱ መቼ እንደሆነ አያውቅም። እያየን አይደለ እንዴ ህፃናቶች ሲሞቱ እያየን ነው፣ ወጣቶች ሲሞቱ እያየን ነው። በል እንደውም ከተወለዱ በኋላ በትንሽ ሰዓታት ሲሞቱ እያየን ነው። አረ እንደውም አልፎ ገና ከእናታቸው ሆድ ሳይወጡም አካላቸው ተሟልቶ ሙተው ሲወጡ ይህ ሁሉ ምንድን ነው? አላህ ስብሓነሁ ወተዓላ ለእያንዳንዱ የገደበው የሰጠው እድሜ ነው። አንተ ደግሞ የገደበበት ሰዓት ምን ያክል እንደሆነ አታውቀው። መጠበቅ ያስፈልጋል። በኸይር ነገር ላይ መሳኮል አላህ ስብሓነሁ ወተዓላ ፊት ስትቀርብ አንደኛውን ትልቁን መሰረት የእስልምናን ተውሂድ አቂዳን ንጹህ አድርገህ መያዝ፣ በሰላትህ ላይ ያቆመ ሰው ያስተካከለ፣ በጾምህ ላይ እንደዚሁ ተግባራዊ አድርጎ የፈጸመ፣ ዘካትም አላህ ገንዘብ ሰጥቶ ከሆነ ያወጣ፣ እንዲሁም ሐጅን ፈጽሞ የተገኘ ሰው ሆነ መቻል አለብህ አላህ Subhanahu Wa Ta'ala። ካለበለዚያ ግን አንዱን በማስቀረት በማጎየት ጥያቄ ይመጣል። ስታጎል አላህ Subhanahu Wa Ta'ala ለምን ይልሃል? ፈርድ አድርጌብህ ነበር ይልሃል። አይ እኔ እኮ እንዲህ መስሎኝ ነበር፣ የትላልቅ ሰዎች መስሎኝ ነበር፣ የወጣቶች አልመሰለኝም። ይህ አላህ Subhanahu Wa Ta'ala ዑዝር ይስጥህ አይስጥህ እሱ ነው የሚያውቅ። ግን ይህ የተሳሳተ ግንዛቤ። አንድ ሰው ልጅ ከቻለ እንደውም ሐታ ባሊግ ባይሆኑም ራሱ ልጆቹ ማስደረግ ይችላል። የሚከለከለው ነገር የለም አላህ አቅም እስከሰጠው ድረስ። ህፃናቶችን አንተ ሐጅ ብታስደርግ ራሱ አላህ ግዴታ ሳያደርግባቸው አቅማዳ ባለመድረሳቸው አጅር አለ። የሱ ሐጅ በመፈጸሙ ያንተም ሐጅ በመፈጸምህ የሁለቱም አጅር አለ በማስደረግህ ማለት ነው። ይቅርና አይደለም የራስህን ልትተው። አላህ Subhanahu Wa Ta'ala ያገራላቸው ስንቱ አሉ በጊዜ የሚያደርጉ፣ ገናም አልፎም ደግሞ ቤተሰቦቻቸውንም ጭምር በማስደረግ እየተመላለሱ የሚያደርጉ፣ ገናም አልፎ ኧረ ያልወጀበባቸውን ልጆቻቸውን ሁሉ ደግሞ ጭምር የሚያደርጉ አጅርን በመፈለግ ወደ አላህ Subhanahu Wa Ta'ala በመቃረብ የዚህን ዒባዳ ትልቅነትና ጥፍጥናን የተረዱ ማለት ነው። ያውም ብዙ ነገራቶችን ከመጠየቁ ከገንዘብ ጀምሮ ማለት ነው። ወአላህ Subhanahu Wa Ta'ala ፈርድ ሲያደርገው በተከበረው ቁርአን ምን ይላል? ቃል አላሁ Subhanahu Wa Ta'ala ወሊላሂ ዐለ الناس حج البيت من استطاع إليه سبيلا። በሰው ልጆች ላይ ለአላህ Subhanahu Wa Ta'ala የሚፈጽሙት ትልቅ ዒባዳ ግዴታ አለባቸው። እሱም ሐጁል በይት በይትን ሐጅ ማድረግ من استطاع إليه سبيلا ወደሱ የቻለ መንገድን አለ አላህ Subhanahu Wa Ta'ala። استطاعة መቻል የሚባለውን ዑለማዎች ሲተረጉሙት ለወንድ ልጅ በሶስት ነገራቶች ያስቀምጣሉ። አንደኛው ገንዘብ ይላሉ። ያ ገንዘብ ደግሞ የተበደረው ተቸግሮ ሊለምን ወይ ደግሞ ገንዘቡን ይዞ ሐጅ ሲያደርግ ቤተሰብ ሊራብ ሊቸገር ማለት አይደለም። እንደዛ አይደለም። ገንዘብ ማለት ሐጅ የምታደርግበት ገንዘብ ይኖርሃል። ከዚያ በኋላ ቤተሰቦችህ ደግሞ ሄደህ እስክትመጣ የማይቸገሩበት ሁኔታ ሊፈጠር ሊዝናኑ ሊመቻቸው ሳይሆን የሚብቃቁበት ነገር ሊኖራቸው ላይቸገሩ የሰው እጅን ላይፈልጉ ሄደህ ዒባዳህን ፈጽመህ ልትመለስ በዚያ ገንዘብ ይህን ያክል ካለህ መበደር የተባለው በአንተ ላይ ግዴታ አይደለም። ግን አንድ ሰው ተበድሮ ሐጅ ቢያደርግስ ይህማ ይችላል። ምንድነው ዑለማዎች አይቻልም ያሉት? አንድ ሰው ብድር ኑሮበት ሳይከፍል ሳያስፈቅድ የተበደረውን ሰው ሄዶ ሐጅ ማድረግ። ምክንያቱም ገንዘብ እያለው ሐጅ የሚያደርግበት ዕዳ ኑሮበት ቅድሚያ መክፈል ነው ግዴታ። ያንን ገንዘብ ይከፍልና ከዛ በኋላ የቀረው እጁ ላይ ነው ገንዘቡ የሚባለው። ከዛ በኋላ ነው በዛ ገንዘብ ማድረግ ይችላል አይችልም የሚባለው። የሰው ሐቅ ኑሮበት ግን አይችልም፣ አስፈቅዶ ይችላል። ወይ ደግሞ ከጅምሩ ደግሞ ለሰውየው ለሐጅ ብሎ መበደሩና ሰውየው ያን አውቆ ካበደረው ይችላል። ሰው ልጅ ገንዘብ ኑሮት የሚባለው ይሄን ያክል ነው። አላህ Subhanahu Wa Ta'ala ባኖረው ጊዜ በዛው ጊዜ የሚለካ ገንዘብ ይሆናል እንጂ ይሄን ያክል ነው ተብሎ የሚተመን አይደለም። አንድ ይሄን ገንዘብ አስቀምጥ። ሁለተኛው በአካሉ ጤነኛ መሆኑ አለ። ጤነኛ መሆኑ ተመልከቱ። ጤነኛ መሆን አንዱ ሸርጥ ነው፣ ሊሟላልህ ግዴታው ባንተ ላይ ሊመጣ። ግን እኛ እንደምናየው ብዙ ሰዎች ጤነኛ አይደሉም እኮ በጣም ደክመዋል፣ አርጅተዋል፣ በሽተኛም ናቸው። ገና ሳይሄዱም በፊት እዚህ የተዳከሙ ይመስላል። ሸርጡ በእነሱ ላይ አልተሟላም ማለት ነው። ግን ያው እድሜያቸው ስለገፋ ብቻ ወይ ደግሞ ቤተሰብ ያኔ እድሜያቸው ይሄን ያክል ደርሷል በማለት በማዘን ያኔ ገፋፍቶ የሚያስደርጋቸው ስለሆነ ነው፣ እድሉንም አናገኘውም በማለት ነው። ወኢላ ጤንነት አንዱ ሸርጥ ነው። ጤናማ ልትሆን ዒባዳውን ለመፈጸም ጉልበት ሊኖርህ፣ በአካልህ ላይ ችግር ላይኖርብህ፣ አካለ ስንኩል ወይንም አካል የጎደለ ያ ካለማ ዑዝር ያለህ ሰው ትሆናለህ። ሶስተኛው ስትሄድና ስትመጣ መንገዱ ሰላም መሆኑ፣ ችግር አለመፈጠሩ፣ ዘራፊ አለመኖሩ፣ አላህ አግርቶት አማንና ሰላም ማድረጉ መንገድን ስትሄድና ስትመጣ ሶስተኛው ሸርጥ ይሄ ነው። ለሴት ሶስቱ ሸርጦች እንደዛው ሆነው እያለ አራተኛ ነገር አለ።
ለሴት። እሱም መሕረም የሚባለው መሕረም ከእሷ ጋር አብሯት የሚሄድ አባት ወይ ደግሞ ወንድም ወይ ደግሞ አቅማዳ የደረሰ ልጅ ወይ ደግሞ የእናቷ አጎት፣ የእናቷ ወንድም አጎት የሚባለው በእናት በኩል ወይ በአባት በኩል አጎት ወይ ደግሞ ባሏ፣ እነዚህ መሕረም ናቸው ለሴት ልጅ። አንዳንድ በፍቅህ ኪታብ ላይ የሚታመኑ ወንዶች የሚታመኑ ሴቶች አንድ ላይ group ሆነው እስከሄዱ ጤንነቷ እስከተጠበቀ እንዲህ እስከሆነች ድረስ እንደው የከፋ መስሎ አይታየንም ብለው ይናገራሉ። ግን ይህ አባባል ከራሳቸው ነገርን በማየት የተናገሩት ፈትዋ እንጂ ከመረጃው አንጻር ሲታይማ ሴት ልጅ መሕረም እስከሌላት ድረስ ጉዞዋ በሷ ላይ ሐራም ነው የሚሆነው። ሐጅ አፈጻጸሟ ጋር የተያያዘ ነገር አይደለም። ግን ጉዞዋ በዚህ መልኩ የሚፈቀድላት አይሆንም። ምክንያቱም ነቢዩ ዓለይሂ ሰላቱ ወሰላም በተለያየ ሐዲስ ስለ ሴት ጉዞ ሲናገሩ በአንድ ሐዲሳቸው ላይ ግን ጠቅልለው ምን አሉ? ላ ቱሳፊሩ ልመርአ ኢላ መዐ ዚ መሕረም፣ ሴት ልጅ አትጓዝም ጉዞን ከመሕረም ጋር እንጂ አሉ። የፈለገ ሴቶቹ ቢበዙ ወንዶቹ ቢበዙ ዑለማዎች ናቸው ቢባሉ ምን ቢባሉ هذا هو الذي عليه الدليل መረጃው ይሄ ነው። ሴት ልጅ ደግሞ ሁሉ ነገሩ ተሟልቶላት ማህረም በማጣቷ ብትቀር አላህ ፊት ዑዝር አላት፣ አትገደድም፣ ሂጂ አትባልም፣ ዑዝር አላት። በገንዘቧ ደግሞ ማህረም በማጣቷ ራሱ ዑለማዎች ምን ይላሉ? በገንዘቧ ራሱ ማስደረግ ትችላለች፣ ዑዝር ከሚሰጣቸው ሰዎች ስለሆነች ይላል። መሄዱ ሁሉ ግድ አይሆንባትም። ይህ የሚያሳየን ምንድን ነው? በሴት ልጅ ላይ አራተኛ ነገር እንደሚጨመር ነው። አራቱ ነገራቶች ከተሟሉ ለሴት፣ ለወንድ ልጅ ደግሞ ሶስቱ ነገራቶች ከተሟሉ ሐጅ ማድረግ ግዴታ ይሆናል። ማዘግየቱ አግባብ አይደለም። ማዘግየቱ አግባብ አይደለም። በል እንደውም ቀጥታ ነው ማድረግ ያለበት። አሁን እኛ አላህ ምን አለን? ወሊላሂ ዐለ الناس حج البيت من استطاع إليه سبيلا፣ የቻለ ወደዛ መንገድ መጓዝና መሄድ ካለ በኋላ ምን አለ አላህ? ወመን ከፈረ። እዚች ላይ ነው ዑለማዎች ምን ያሉት? ሐጅን ሳያደርግ የሞተ ሰው ከፍሯል ያሉት በዚህ ምክንያት። አላህ ምን አለ? ወመን ከፈረ ፈኢነ አላህ ገኒዩን ሐሚድ። ከፊል ዑለማዎች ምን አሉ? ይህ ወመን ከፈረ ማለት የተፈለገበት ሙሉ ለሙሉ መካድን እንጂ ይህ ሰው ባለማድረጉ ይከፍራል ማለት አይደለም። የተፈለገበትም ኩፍር ወንጀል ያክል ቢሆንም ኩፍር አልአስገር ነው ብለው ያስቀምጧሉ። ከሌሎች መረጃዎች አኳያ ሲታይ የሚመስለውም ይሄ ነው፣ ተገልጾ የሚታየውም ይሄ ነው። አንዳንድ ዑለማዎች ግን ለምሳሌ እንደ ዑመር ብን አልኸጣብ እና የመሳሰሉት ሌሎች ዑለማዎች ቃሉን ብቻ ይዘው ወመን ከፈረ ብሏል አላህ፣ ባለማድረጉ አንድ ሰው ይከፍራል አሉ። አለ ፈኢነ አላህ ገኒዩን ዐኒል ዓለሚን፣ አላህ የተብቃቃ ሀብታም ነው ከዓለማቶች ሁሉ። ለዚህ ነው ዑመር ምን ያለው ረዲየላሁ ዐንሁ ሐጅ ሳያደርግ የሞተን ምን አለው? فإن شاء فليمت يهوديا أو نصرانيا፣ ከፈለገ ይሁዳ ሆኖ ይሞት ነሳራ ሆኖ ይሞት ለውጥ የለውም ሐጅ ባለማድረጉ ብሎ ይህን ያክል ይናገር ማለት ነው ይናገር ነበር። ይሄ ደግሞ ጥንቃቄ የሚያሰጥ ነገር ራስህን ልታዘጋጅ ለዚህ ነገር ያደርጋል። የአላህ መልእክተኛ ስለ ሐጅ ፈርድ መሆኑን ከእስልምና አንዱ መሰረት መሆኑን ሲናገሩ ምን አሉ? جاء من حديث عبد الله بن عمر رضي الله عنهما قال سمعت رسول الله صلى الله عليه وسلم يقول بني الإسلام على خمس፣ እስልምና በአምስት ተገንብቷል ካሉ በኋላ شهادة أن لا إله إلا الله وأن محمد رسول الله አንድ፣ وإقام الصلاة ሁለት፣ وإيتاء الزكاة ሶስት፣ والحج በዚህ ሐዲስ ላይ አራተኛ አረጉ። وصوم رمضان የረመዳንን ወር መጾም አምስተኛ አረጉ። እንደገና في الصحيحين من حديث أبي هريرة رضي الله عنه قال خطبنا رسول الله صلى الله عليه وسلم የአላህ መልእክተኛ አንድ ቀን ኹጥባ አደረጉና ምን አሉ? فقال يا أيها الناس أيها الناس እናንተ ሰው ልጆች ሆይ قد فرض الله عليكم الحج فحجوا፣ አላህ በእናንተ ላይ ፈርድ አድርጓል ሐጅን ፈሑጁ አሉ የአላህ መልእክተኛ። ፈሑጁ ሲሉ ያኔ የተሰበሰበውን የሚያዳምጠውን ሰው ሁሉ ነው። ወጣቶች ውጡ፣ እድሜያቸው ገና የሆነው ዞር በሉ፣ አዛውንቶች ኑ፣ እናንተ ላይ ብቻ ነው የተደረገው አላሉ። እዛ ላይ የተገኘውን ሁሉ ወንዱንም ሴቱንም የአላህ መልእክተኛ ምን አሉ? ኢነ አላህ አላህ ስብሓነሁ ወተዓላ ማለት ነው قد فرض الله عليكم الحج አላህ በእናንተ ላይ በእርግጥ ሐጅን ፈርድ አድርጓል፣ ፈሑጁ ሐጅ አድርጓል። فقال رجل ከዛ በኋላ አንዱ ተነሳና ምን አለ? أكل عام يا رسول الله በየዓመቱ ነው ወይ የአላህ መልእክተኛ ብሎ ጠየቃቸው። فسكت حتى قالها ثلاثا ከዛ የአላህ መልእክተኛ ሶስት ጊዜ የደጋገመ ሰውየው ዝም አለ። فقال رسول الله صلى الله عليه وسلم لو قلت نعم لوجبت ولما استطعتم። ከዚያ የአላህ መልእክተኛ ወቀሱት ጠያቂውን፣ አዎ ብል ኑሮ እኮ አላህም ስብሓነሁ ወተዓላ ፈርድ ያደርግባችሁ ነበር፣ በየዓመቱ ደግሞ አትችሉትም ነበር። እንኳን አይደለም በየዓመቱ እያየን አይደለም እንዴ በእድሜ አንድ ጊዜ ሆኖ እንኳን ምን ያክል ሰው እንደተሳለፈ። ثم قال ذروني ما تركتكم። ከዛ አላህ መልእክተኛ በጣም መናገርና መምከር መውቀስ ጀመሩና ምን አሉ? ተውኝ እኔ እስከተውኳችሁ ድረስ። فإنما هلك من كان قبلكم بكثرة سؤالهم واختلافهم على أنبيائهم። ከእናንተ በፊት የነበሩ ኡማዎች ጥያቄን ዝም ብሎ በማብዛታቸው በማይጠቅም ነገር በነቢያቶቻቸው ላይ በመከላለፋቸው ይሄ በምክንያቱ ከእናንተ በፊት የነበሩት እንዲህ አይነት ችግር አደጋ ላይ ወድቀዋል፣ ጠፍተዋል አሉ። فإذا أمرتكم بشيء فأتوا منه ما استطعتم وإن نهيتكم عن شيء فدعوه። አንድን ነገር ሳዛችሁ የቻላችሁትን ስሩ፣ አንድን ነገር ስከለክላችሁ ደግሞ ተከልከሏል። የቻላችሁትን ያክል ቢሆንም ቢካተትማ ነው። ግን የአላህ መልእክተኛ በዚህ ቦታ ላይ ተዋሉ። ምክንያቱም መተው ጉልበት የሚጠይቅ ነገር አይደለም። ክልክል ነው ሲባል መተው፣ ግን መስራት አንዳንዴ አቅም የሚጠይቅ ነገር ስለሆነ የቻላችሁትን ብለው ጨመሩ። ሐጅ አላህ Subhanahu Wa Ta'ala ፈርድ አድርጎታል በሰዎች ላይ። ይሄ መረጃ ብቻ ሳይሆን ብዙ መረጃዎችም አሉ። ነገር ግን ምንድነው የተፈለገው ከዚህ መረጃን የመጥቀስ ያክል ነው። አንድ ሰው ደግሞ አላህ Subhanahu Wa Ta'ala እንዲያገራለት ከፈለገ እንዳሳለፍነው ባለፈው ሳምንት ትምህርት ላይ ሁሉን ነገር ለማድረግ አላህ Subhanahu Wa Ta'ala ሰበብ አድርጎለታል። ከሰበቦቹ አንዱ ዱዓ ማድረግ ነው። ዱዓ ማድረግ ሲባልም ደግሞ ዱዓ እያደረግክም በዚያ ብቻ ደግሞ መንጠልጠል ብቻ አይደለም። ላ በተጨማሪ ዱዓ ከማድረግህም ጋር ያንን ሰበብ ደግሞ ሐጅ የምታደርግበትን ነገር መሞከር ማድረግ ነው። ከምክንያቶች ከሰበቦች ለምሳሌ ካየን ገንዘብ ማሰባሰብና ማጠራቀም ይሄ ሰበብ አይደለም? ሰበብ ነው። አንተ ለምን ገንዘቡ አይሟላም እኮ በአመት እኔ ባጠራቅመው እኮ ለሐጅ የሚያብቃቃኝ ገንዘብ አይደለም ባጠራቅመው አትበል። አንተ ሞክረው፣ አላህ Subhanahu Wa Ta'ala ምን እንደሚሰጥህ አታውቅም። ሰበቡን አስገኘህ አይደል? ከዛ በኋላ ነው አላህ Subhanahu Wa Ta'ala የሚያገራል። ቁመሃል፣ ሰርተሃል፣ ሞክረሃል። ከዛ በኋላ ቢቀርስ ባትችልስ ተጠያቂ ነህ አላህ ፊት? ተጠያቂ እኮ አይደለም። ግን አንተ ሰበቦችን እየሞከርክ ነው። ወይ ደግሞ አንዳንድ ሰዎች እንደሚያደርጉት በመግባባት ዙሪያ እቁብ ማለትን አይደለም፣ ስለ እቁብ ደግሞ እንዳታስቡ፣ እንደዛ ማለት አይደለም። ግን ምን ያደርጋሉ? የተወሰኑ ሰዎች ይስማሙና ይነጋገሩና አቅም በማጣታቸው ምክንያት በዚህ ዓመት ያጠራቅሙና አንዱን ሐጅ ይልኩታል። በዚህ ዓመት ደግሞ ቀጣዩ ሁለተኛው ይሄዳል። ተራ ይኖራቸዋል ወይ ዕጣ ይጥላል። ይሄም አንድ መንገድ ነው፣ እንደው ሁሉንም ከማጣት ማለት ነው። በአላህ Subhanahu Wa Ta'ala ያገራልህን ነገር ታደርጋለህ። አንዳንዱ ደግሞ ተወኩል ያደርግና በአላህ ተመክቶ ያለችውን ነገር ሽጦ ያመቻችቶ ምን ብሎ ሐጅ የሚያደርግ ስንት አለ። ያ ሰው እንግዲህ እኛ ያን ያክል ግዴታ የለብህም ነው የምንለው። ግን አንተ ይህን ያክል በአላህ Subhanahu Wa Ta'ala መመካትና እርግጠኝነት ካለ ልቦናህ ውስጥ ይህ በአንተና በአላህ መካከል ያለ ነገር ስለሆነም አንከለክልህም፣ ካደረግክ ማድረግ ወደ አንተ የሚመለስ ነገር ግን ምንድነው እኛ ከሰበቡ ጋር አያይዘን። ስለዚህ ሰው ልጅ አላህ Subhanahu Wa Ta'ala አግርቶለት የቻለውን ነገር አድርጎ ባለመቻሉ በዚህ ዓመት አላህ Subhanahu Wa Ta'ala ፊት በዚህ ዓመት ተጠያቂ አይደለም። እንደገና በሚቀጥለውም ዓመት የሚችለውን ነገር አድርጎ ሰበብን አሟልቶ ባለማድረጉ ተጠያቂ አይደለም፣ ግዴታው እስካለበት። አንድ ጊዜ ግን አላህ አግርቶለት ሐጅን ከፈጸመ በተለይ በተለይ ደግሞ አላህ Subhanahu Wa Ta'ala ባዘዘው መልኩ ሳይጨምር ሳይቀንስ ሳያበላሽ ሳያፈርስ ሐጁን በተሟላ ሁኔታ አላህ Subhanahu Wa Ta'ala በወደደው መልኩ ከፈጸመ ሐጁን ግዴታው ይወርዳል። ሰለፎቻችን ዑምራ በማድረግ ሐጅ በማድረግ ይታወቁ ነበር። ለምሳሌ አብዱላህ ኢብኑ ዑመር ረዲየላሁ ዐንሁ ወአርዳህ ይወራለታል ምን ያክል ዑምራ ብዛት እንዳደረገ። ይህን ያክል እስከ 1000 አድርጓል ተብሎ ይወራለታል ዑምራ ማድረጉ ማለት ነው።
አንዲትም እድል አግኝቶ ወደ ኋላ አይልም ማለት ነው ዑምራ ለማድረግ። እድሜው ደግሞ አላህ በረካ አድርጎለት በእድሜው ውስጥ ሐጅ ሲያደርግ 60 ጊዜ ተመላልሶ አድርጓል ነው የሚባለው። ይህ የአንድ ሰው እድሜ ማለት ነው 60ው ራሱ። በአላህ ያገራልህን ያክል አንተ መታገልህና ጥረት ማድረግህ ይህ አላህ ስብሓነሁ ወተዓላ የሚወድልህ ነገር ነው። ስለ ሐጅ ለምሳሌ ካየን ያለው ትሩፋቱ ይህ ነው አይባልም፣ በጣም ብዙ ነው። አላህ ስብሓነሁ ወተዓላ ካገራልን ነገ የምናያቸው በከፊል ይሆናል ማለት ነው። አላህ ስብሓነሁ ወተዓላ ሰምተው ከሚጠቀሙ ሰዎች ያድርገን። جعلني الله وإياكم من الذين يستمعون القول فيتبعون أحسنه، والحمد لله رب العالمين.
አለው የቱ ጋር ነው የሚኖረው? አለው ህዝቡ ራሱ ውስጥ።